ወንድምና እህት የተጋቡበትን አስገራሚ ገጠመኝ ጨምሮ አምስት የዓለምን ሕዝብ አንገት ያስነቀነቁ፣ አጂብ ያሰኙ፣ ለማመን የሚከብዱ ግን ደግሞ እውነተኛ የሆኑ ታሪኮችን ይዤላችሁ ቀርቤያለሁ።
ሰላም ጤና ስጥልኝ ውድ የአገሬ ልጆች፣ ይህ አጂብ ነው። በቅድሚያ ለዚህ ቻናል አዲስ ሆናችሁ ካላችሁ በዚህ ቻናል ድንቃ ድንቅና ወቅታዊ የሆኑ መረጃዎችና ታሪኮችን የማቀርብ በመሆኑ subscribe በማድረግ ቤተሰቡን ይቀላቀሉ። ይህም ቪዲዮ ወደ እናንተ ማቅረብ ብዙ ውጣ ውረዶች የሚጠይቅ በመሆኑም ቢያንስ like በማድረግ እንድታግዙኝ በትህትና ጠይቃለሁ።
አንደኛ፣ መንትዮቹ ጂም። በ1940 ነበር ይላሉ የታሪክ ጸሐፍቱ። አንዲት እናት መንታ ልጆችን ትገላገልና የማሳደግ አቅም ስላልነበራት ሁለቱንም ልጆች በተለያዩ ቤተሰቦች በጉዲፈቻ መልክ ትሰጣቸዋለች። ይህ ሁሉ የሚሆነው በአንዷ የአሜሪካ ግዛት በሆነችው ኦሃዮ ውስጥ ሲሆን አንደኛው ጨቅላ ሊማ ወደ ተባለ ቦታ ሲወስዱት፣ ሁለተኛው ደግሞ ፒኳ ወደሚባል ስፍራ ተወስደው ያድጋሉ። ታዲያም የእነዚህ መንታዎች ተአምር የሚጀምረው ከዚህ በኋላ ነበር። የሁለቱ መንትዮች ስም ጂም ሌዊስ እና ጂም ስፕሪንገር የሚሰኝ ሲሆን ተገናኝተው የማያውቁት አሳዳጊዎቻቸው ተመሳሳይ ስም ሊሰጧቸው ችለዋል። ይህ ብቻ አይደለም። የሁለቱ መንትዮች ፊት መመሳሰል ብቻ ሳይሆን የኑሯቸው ሁኔታም መንታ ነበር። ሁለቱም መንትዮች ቶይ የሚባል የቤት ውሻ የነበራቸው ሲሆን ሁለቱም የሂሳብ ትምህርትን አጥብቀው ይወዱ ነበር። ልብ አድርጉ እንግዲህ እነዚህ ሁለት ወንድማማቾች በፍጹም ተገናኝተው አያውቁም። እንዲሁም ሁለቱም መንትዮች የአናጺነት ስራን በጣም ይወዳሉ። በዛም ነው እንግዲህ አናጺ መሆንን የመረጡት። ሁለቱ መንትዮች በሚገርም ሁኔታ ሊንዳ የምትባል ሴት በየፊናቸው አግብተው የነበረ ሲሆን ሁለቱም ሊንዳ ከምትባለው ሚስቶቻቸው ጋር ተፋተው ቤቲ የምትባል ሴት አግብተዋል።
My first wife's name was Linda. My first wife's name was Linda. I divorced Linda and married Betty. And then my second wife's name was Betty.
ሁለቱም መንትዮች አለን የተባሉ ልጆችን ወልደው የሳሙ ሲሆን የልጆቻቸው በጾታ አንድ መሆን ብቻ ሳይሆን በስምም ተመሳሳይ መሆናቸው ሌላው አስገራሚ ጉዳይ ነው። የሁለቱም መንትዮች ልጆች የደህንነት ስራ ይሰሩ የነበረ ሲሆን አንደኛው የጥበቃ guard ሲሆን ሌላኛው ደግሞ ሸሪፍ የፖሊስ ማዕረግ ነበረው። ሁለቱም ቼቭሮሌት መኪና የሚነዱ ነበር። ይህን የነገርኳችሁ ልቦለድ ሳይሆን ሲቢኤስ እንዲሁም ኒውዮርክ ታይምስ እና የመሳሰሉ ትላልቅ ሚዲያዎች የዘገቡት አስገራሚ ታሪክ ነው። ሁለተኛ፣ ሎራ በክስተን። ይህ ገጠመኝ እውነተኛና አስደናቂ በመሆኑ ትላልቅ ሚዲያዎች ሳይቀር ዘግበውታል። ሎራ በክስተን የ10 ዓመት ልጅ ስትሆን በፊኛ መጫወት ደግሞ የዘወትር ልምዷ ነው። ነገር ግን እንደ አውሮፓውያን አቆጣጠር በ June 2001 ሎራ የምትጫወትበትን ቀይ ፊኛ በክር ካሰረች በኋላ እላዩ ላይ ወረቀት አያይዛ በአየር ላይ ለመልቀቅ ታስባለች። እንዳሰበችውም በወረቀቱ ላይ "Please send back to Laura" ወይም ደግሞ ለለውራ መልሱላት በማለት አድራሻዋን ጨምራ አያይዛ ትለቀዋለች። ይህም ፊኛ በሚገርም ሁኔታ ለ7 ቀን በአየር ላይ ሲንሳፈፍ ቆይቶ ፊኛው ከተለቀቀበት 140 ማይል ማለትም 225 ኪሎ ሜትር ርቀት ላይ በሚገኝ የአንድ ገበሬ ማሳ ዘንድ ይደርሳል። ገበሬውም ፊኛው ላይ የተያያዘውን ጽሑፍ ሲያነብ ለሎራ በክስተን ይመልሱ ይል ስለነበር ይህም ፊኛ ወስዶ በጎረቤቱ ለምትገኝ ሌላ ሎራ በክስተን የምትባል ልጅ ይሰጣታል። ልብ አድርጉ፣ ይህችኛዋ ሎራ የመጀመሪያዋ ሳትሆን ሌላ ናት። ሁለተኛውም ላውራ ግራ በመጋባት እሷ እንዳልጻፈችው ነግራ ለቤተሰቦቿ ታሳያለች። ቤተሰቦቿም በወረቀቱ ላይ በሚገኘው አድራሻ አማካኝነት በመደወል ሁለቱ ሎራዎች እንዲገናኙ ያደርጋሉ። በኋላ ላይ ግን በእነዚህ ልጆች መካከል ብዙ የሚያመሳስላቸው ነገር የተገኘ ሲሆን ከእነዚያም ውስጥ አንደኛ በእድሜያቸው በጥቂት ወራት ብቻ የሚለያዩ የ10 ዓመት ልጆች መሆናቸው ነው። በመቀጠልም ሁለቱ ለወላጆቻቸው ብቸኛ ልጅ መሆናቸው ሲሆን ሶስተኛ ደግሞ የቁመታቸው እኩል መሆን እንዲሁም አራተኛ የፀጉርና የአይን ቀለማቸው ተመሳሳይ መሆን ጥቂት ማሳያዎች ናቸው። ከዚያም ገጠመኝ በኋላ ሁለቱ ልጆች ጓደኛሞች እንደሆኑ ይነገራል። ሶስተኛ፣ የሁቨር ግድብ ገጠመኝ። ጊዜው December 20 1922 እንደ አውሮፓውያን አቆጣጠር ነበር። United States of America የሚገኘው የሁቨር ግድብ በመገንባት ላይ ይገኛል። የዚህ ግድብ ፕሮጀክት በጥቅሉ 21 ሺህ ሰዎችን ያሳተፈ ሲሆን ከእነዚህም ውስጥ 96ቱ በስራ ላይ ባጋጠማቸው አደጋ ይሞታሉ። ታዲያ አስገራሚው ነገር ከሞቱት 96 ሰዎች መካከል የመጀመሪያው ሟች የነበረው ቲርኔይ ሲሆን ከጓደኞቹ ጋር የ geological ጥናት እያካሄደ ሳለ በውሃው ውስጥ ሰምጦ ሊሞት ችሏል። የመጨረሻው ሞት የተመዘገበው ደግሞ የመጀመሪያው ሟች ቲርኔይ ልጅ የሆነው ፓትሪክ ቲርኔይ ሲሆን አባቱ ከሞተ ልክ በ14 ዓመት በኋላ በዚያኑ ቀን ሊሞት ችሏል። ልጅየው ፓትሪክ የሞተው ከኤሌክትሪክ ምሰሶ ላይ ወድቆ እንደነበር ታሪኩን የጻፉ አካላት ያስረዳሉ። ይገርማል።
አራተኛ፣ የኤሚና ኒክ ፎቶ። ኤሚና ኒክ ሰርግ ሊያደርጉ ጥቂት ቀናት የቀራቸው እጩ ሙሽሮች ናቸው። እናም ከዕለታት በአንዱ ቀን ቆየት ያሉ ፎቶ አልበሞቻቸውን መለስ ብለው እያዩ ሳለ አንድ ፎቶ ሙሉ ትኩረታቸውን ሳበው። በዚህ ፎቶ ላይ ኤሚና ኒክ ለመጀመሪያ ጊዜ ከተገናኙበት ቀን ቀደም ብሎ ከ11 ዓመታት በፊት አብረው የተነሱት የልጅነት ፎቶ እንዳላቸው አስተዋሉ። ይህ እንዴት ሊሆን ቻለ እንደምትሉ ግልጽ ነው። ግና ነገሩ ወዲህ ነው። ኒክና ቤተሰቦቹ ኒክ ገና ልጅ ሳለ 480 ኪሎ ሜትር በላይ ተጉዘው የነ ኤሚ መኖሪያ አቅራቢያ ከሚገኝ አንድ የባህር ዳርቻ ለመዝናናት ይመጣሉ። እናም በዚህ ወቅት ነበር ፎቶ አንሺው ኤሚና ቤተሰቦቿን ፎቶ ሲያነሳ አብሮ ኒክን አስገብቶ ያነሳው። በሚገርም ሁኔታ ሁለቱም የዛሬ ጥንዶች ባሸዋ ሲጫወቱ ነበር። የመጨረሻውና በጣም አስገራሚ የሆነው የቻይና ጥንዶች። ሙሽራውና ሙሽሪት ሰርግ ላይ በነበሩበት ድንገት አንድ ያልታሰበ ክስተት ይከሰታል። ክስተቱ ያጋጠመው ቻይና ውስጥ ሲሆን የሙሽራው እናት የሙሽሪት እጅ ላይ አንድን ምልክት ትመለከታለች። በዚህም ትደናገጣለች። ምክንያቱ ደግሞ ከረጅም ጊዜ በፊት የጠፋችባት ሴት ልጇ ላይ ያለ አይነት ምልክት ስለነበር ነው። እናም እናትየው እውነቱን ከምንጩ ለመቅዳት ብላ የሙሽሪትን ቤተሰብ የልጅቷ ወላጅ እናንተ ናችሁ ወይስ በጉዲፈቻ ወስዳችኋት ነው በማለት የሙሽሪትን ቤተሰብ ትጠይቃለች። የሙሽሪት ቤተሰብም በጣም ይደናገጣሉ። ምክንያቱ ይህ ለዘመናት ደብቆ ያቆዩት ሚስጥር ስለነበር ነው። የሙሽራው እናት አስከትላም እጇ ላይ ያለው ምልክት የልጄን አይነት ስለመሰለኝ ነው ብላ ትጠይቃለች። በመጨረሻም የሙሽሪት ቤተሰብ እውነታውን እንዲህ ሲሉ ያወጡታል። አዎን፣ ከመንገድ ዳር አግኝተናት ነው፣ ይህም ከሆነ 20 ዓመታት ተቆጥሯል አሉ። ሙሽሪትም ስለ ትክክለኞቹ ወላጅ ቤተሰቦቿ ባወቀች ጊዜ በእንባ ታጠበች። ይህም ከአዲሱ ቤተሰቦቿ ጋር ስትገናኝና ስትላቀስ የሚያሳይ ፎቶ social media ው ላይ ነግሶ ቆየ። ግና ሙሽሪት በሁኔታው አጣብቂኝ ውስጥ መግባቷ አሳዝኗታል። ምክንያቱ ደግሞ እንደምታስበው ከሆነ ታላቅ ወንድሟን ልታገባ ነበር ማለት ነው። በዚህም ሰዓት ነው እንግዲህ ሌላ ሚስጥር ወጥቶ የገጠመኙ ታምር ቦታውን የያዘው። የሙሽራው እናት ሙሽራው ያሳደግኩት የጉዲፈቻ ልጄ እንጂ የተፈጥሮ ወላጁ አይደለሁም ስትል እውነቱን አፈነዳችው። በዚህም ሰዓት እናት ሙሽራው ልጇ አማቿ ይሆንና አማቿ ሙሽሪት ደግሞ ልጇ ትሆናለች። ይህ ገጠመኝ ለማመን ቢያስቸግርም ዜናው ግን በጊዜው ከ social media አልፎ በነ ኦሪየንታል ዴሊ፣ ዴይሊ ፖስት እና ኢንዲያን ታይምስ የመሳሰሉ ታላላቅ ሚዲያዎች ላይ ሊዘገብ ችሏል። ምድር ያስተናገደቻቸው ገጠመኞች እነዚህ ብቻ አይደሉም። ሌሎች ያልተሰሙትን እውነቱን ከውሸት አጥርቼ ይዤላችሁ የምቀርብ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በመሰናዶ ላይ ያላችሁን አስተያየት፣ ሀሳብ፣ ጥቆማ በ comment ስር አሳውቁኝ። ለቻናሉ አዲስ ከነበራችሁ subscribe ማድረግ እንዳትረሱ፣ like ማድረግም እንዲሁ። በቀጣይ መሰል ፕሮግራም ጋር ተመልሰን እስከምንገናኝ ድረስ peace።